ከንቲባው፣
ከንቲባው፣
ይሄ ነው ከንቲባው፣
ይሄ ነው ከንቲባው፣ ይሄ ነው ከንቲባው፣ ይሄ ነው ከንቲባው፣ ይሄ ነው ከንቲባው፣ ይሄ ነው ከንቲባው፣ ይሄ ነው ከንቲባው፣ ይሄ ነው ከንቲባው።
እስካይሰበሬው፣
ይሄ ነው ከንቲባው።
ከንቲባው፣ ይሄ ነው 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 ከንቲባው።
እስክንድር የኔ የኔ አንተን ባየው ዓይኔ ሌባው ሌባው እስክንድር የኔ፣ እስክንድር የኔ አንተን ባየው ዓይኔ ሌባው
ቴዎድሮስ የእነ አፄ ኃይለ ሥላሴ ዘራፍ አለና እንደ ሰራቂያን ከተኙ ደራሽ፣ እንደ አውሬ ንፋስ ጣሊያን እንደምሳሽ ዘራፍ ብሎ ይላላ ወንዱ አባዳገ እንደ አውሬ ንፋስ።
ኧረ ዘራፍ ይላላ፣ ኧረ ዘራፍ ይላላ እናት አለሜ። የጣሊያን ብረት ምንድን ምንድን ነው? አንዱም መድፍ ነው፣ አንዱም ታንክ ነው፣ አንዱም አየር ነው። የኢትዮጵያ ብረት ምንድን ምንድን ነው? አንዱም ሽኮዝ ነው፣ አንዱም ሽኮዝ ነው፣ አንዱም አልቢን ነው። ያንንም ብለን አልገዳ አልፈራናቸው፣ ደህና አድዋ ተጋጠምናቸው። የእኛ መጋጠም መቼ ጎዳነ? የእነሱን መድፍስ የእነሱን ታንክ ወርሰን ቀረነ። መጥቶ እንዴት አድርጓቸው ምኒልክ ተጋጠማቸው፣ እንደ ቅጠል ያረገፋቸው፣ ኩበት ላይ ለቀማቸው፣ እያባረረ እየገደለ ካምፕ አስገባቸው፣ አስቦካቸው።
እንዴታ!
ኧረ ዘራፍ አለ ጎንደር፣ ኧረ ዘራፍ አለ ጎጃም እናት አለሜ። ኧረ ጎጃም ዘራፍ አለ፣ ኧረ ጎንደር ዘራፍ አለ። ነገር ከብድ አይበገሬ፣ ጦር መጣ ሲል ታልፎ የሚጠመድ እንደ ጃጫውሬ። አገዳደል አመለካከት እንደ ስጃራ ባፉ ላይ መክተት፣ አመለካከት ታንክ በምድር ያንኳተተለት፣ እግረኛ በእግሩ የለገሰለት፣ ቦምብ እንደ መብረቅ የፈለቀለት፣ መሬት እንደ ስም የቀለጠለት፣ ሰው እንደ መንጠር የነደደለት፣ ቦምብ እንደ መብረቅ የፈለቀለት፣ አንዱ ላይ አንዱ ወደቀለት፣ አንዱ ላይ አንዱ ወስወል ስጋው ካፈር ጋር ሲጨማለቅ፣ ደሙ እንደ ውሃ ሲጥለቀለቅ።
በክብር ይሄዳል ሰው ሊኖር ሰው መሞት። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
አድዋ ትናንት መቼ ተነሱና የወዳደቁት? ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ።
የወይን ዘለላ፣ የወይን ዘለላ፣ ከልምላሜ ስፍራ ፍሬዋን አብቅላ።
17ኛ ክፍል። የኢትዮጵያ ንጉሠ ነገሥት በአውሮፓ ነገሥታት ለሚፈልጉት ጉዳዮች ሁሉ በጣሊያን መንግስት አጋዥነት መላላክ ይቻላቸዋል። 18ኛ ክፍል።
ወየኝ ዮሴፍ፣ እህስ የውላችንን 17ኛ ክፍል የአማርኛ ቅጂ የሚለውን ሰማኸው? ኮንት አንቶኔሊ?
እናንተ ሁሉ እኔ የምናገር ነገር በጣም በድከት ነው ያለው። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይሄ ወረቀት አያውቀው። ንጉሥ ኡምቤርቶ የሀገሩ የኢጣሊያ ሕዝብ በኃይል ያስገድዳል። የታላቋ የኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ሐረግ የእኛ ሳተና ጦርነት ነው ያልከው፣ ለምን ነገ አታደርገውም? የኢትዮጵያን ሕዝብ ባታውቀው ነው እንጂ ለሀገሩ መሞት ማለት ለአበሻ ጌጡ ነው። እኔ ሴት ነኝ፣ ጦርነትን አልሻም። በሀገሬ በክብሬ ከመጡ ግን ከቶም አልሸሽ አልፈራ። ሂድ ሂድ አንቶሎኒ፣ ተሰናድተን እንጠብቅሃለን።
የሀገሬ ሰው ሆይ፣ እግዚአብሔር በቸርነቱ እስካሁን ድረስ ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን ድረስ ገዛሁ። አሁን ግን ሀገር የሚያጠፋ፣ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልኝን ባህር አልፎ መጥቷል። የሀገሬን ከብት ማለቅ፣ የሰውን መድከም አይቼ ዝም ብለው እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። እስከ ዛሬ እግዚአብሔር አላሳፈረኝም። ከእንግዲህ በኋላ ያሳፍረኛል ብዬ አልጠራጠርም። የሀገሬ ሰው፣ ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በጸሎትህ እርዳኝ። ወስልተህ የቀረህ ግን በኋላ ትጣላኛለህ፣ አልተውህም። ማርያምን ከዚህ አማላጅ የለኝም። የወይን ዘለላ፣ የወይን ዘለላ፣ ከልምላሜ ስፍራ ፍሬዋን አብቅላ።
17ኛ ክፍል። የኢትዮጵያ ንጉሠ ነገሥት በአውሮፓ ነገሥታት ለሚፈልጉት ጉዳዮች ሁሉ በጣሊያን መንግስት አጋዥነት መላላክ ይቻላቸዋል። 18ኛ ክፍል።
ወየኝ ዮሴፍ፣ እህስ የውላችንን 17ኛ ክፍል የአማርኛ ቅጂ የሚለውን ሰማኸው ኮንት አንቶኔሊ?
እናንተ ሁሉ እኔ የምናገር ነገር በጣም በድከት ነው ያለው። ጃንሆይ፣ ይሄ ውል ምንም ኡምቤርቶ የሀገሩ የኢጣሊያ ስም በኃይል ያስደርጋል። የታላቋ የኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ሐረግ የእኛ ሳተና ጦርነት ነው ያልከው፣ ለምን ነገ አታደርገውም? የኢትዮጵያን ሕዝብ ባታውቀው ነው እንጂ ለሀገሩ መሞት ማለት ለአበሻ ጌጡ ነው። እኔ ሴት ነኝ፣ ጦርነትን አልሻም። በሀገሬ በክብሬ ከመጡ ግን ከቶም አልሸሽ አልፈራ። ሂድ ሂድ አንቶሎኒ፣ ተሰናድተን እንጠብቅሃለን።
የሀገሬ ሰው ሆይ፣ እግዚአብሔር በቸርነቱ እስካሁን ድረስ ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን ድረስ ገዛሁ። አሁን ግን ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልኝን ባህር አልፎ መጥቷል። የሀገሬን ከብት ማለቅ የሰውን መድከም አይቼ ዝም ብለው እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። እስከ ዛሬ እግዚአብሔር አላሳፈረኝም። ከእንግዲህ በኋላ ያሳፍረኛል ብዬ አልጠራጠርም። የሀገሬ ሰው፣ ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በጸሎትህ እርዳኝ። ወስልተህ የቀረ ግን በኋላ ትጣላኛለህ፣ አልተውህም። ማርያምን ከዚህ አማላጅ የለኝም።
አባቶቻችን የድሮ አዲያውን ቋርጥማ ውሃ በፍንጃል ቀምሰው ቀምሰው ጠላትን ማርከው ታናዟ ላይ ገብተው።
እንደምነው ጎጃም?
እስቴ ደብረ ታቦር።
እስቴ ደብረ ታቦር።
ወደዚህ ሁሉ መንገዱን ለቀቅ።
አባት አርበኞች በጠበቁት ሀገር።
አባት አርበኞች በጠበቁት አገር አገር አገር።
ጋሻና ጦር ይዘው።
ጋሻና ጦር ይዘው።
ከጠላት ጋር ገጥመው ባቀኑተኝ አገር።
ከጠላት ጋር ገጥመው ባቀኑተኝ አገር።
እኔ በላ በላ ይጣላል ባላገር በለው።
የበላ በላ ይጣላል ባላገር።
ቢሏቸው ባሪያቸው ገፋ። አንድ ብሉ ቢሏቸው ባሪያቸው ገፋ። ኧረ አገሬ ጎጃም ባንድ ቢሏቸው የአድዋ ሰዎች፣ መቀሌ ሰዎች ባንድ ብሉ ቢሏቸው ባሪያቸው ገፋው። ኧረ ይህች ኢትዮጵያ ኧረ ስንቱ ነው መሶብ የምትሰፋ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አባቶቻችን መታደላቸው ወሬ አይሰለፍም ተሞሰባቸው። ሁሎች ጠንካራ ሰነፍ የላቸው። አይ በሞት አይ ተኩሳቸው፣ አይ በሞት አይ ፍቅራቸው፣ አይ በሞት አይ ምርኪያቸው። በሞት አስረክበዋል ለልጆቻቸው። በሞት ዘሬ ጀግናው አርበኛ ጫማ የላቸው፣ ባርኔጣ የላቸው፣ መኪና የላቸው። ሲጓጉ ብለው የሚሻገሩ በቦዘን እግራቸው። አባቶቻችን በሞተ ዘሬ እነዚያ ጀግኖች እነ አጤ ምኒልክ ፈረንጅ ቢመጣ ግፋ ብሎ ፈረንጅ ቢመጣ አቆየው እኮ የእንቁላል ጣጣ። በል ግፋ ብሎ ፈረንጅ ቢጭን አበላው እኮ የእርሳስ መጥን፣ የእርሳስ መጥን፣ የእርሳስ እንጀራ ሲያወጣው ባለ ተራ በተራ ሲመታው ነበር ተራ በተራ። እንግዲህ ወዲያ በሞተ ዘሬ የአገሬ ጀግና፣ ከእንግዲህ ወዲያ የአገሬ ጀግና ማን ነው ሚነካት? እንዴት ያለ ወንድ ምን ነው ሚነካት? እንዴት ያለ ወንድ እርጥቡ ቱታ ደሞ አግዳሙ በቦምብ ሳይነድ ማን ነው ሚነካት? በሞተ ዘሬ ኢትዮጵያን ማን ይነካታል? ደሞ እንደ ደመራ እሳት ይጦራታል። በሞተ ዘሬ በተቀላቀለ የገጠመለት አየር በላይ ያንዣበበለት ምኒልክ ጠምዶ ግፋ ያለለት፣ አጤ ምኒልክ በለው ያለለት፣ ወንዱ ገበያው ግረፍ ያለለት፣ ወንዱ በባልቻ ግፋ ያለለት፣ ወጥራ የደረስ ግፋ ያለለት፣ በሞተ ዘሬ በተቀላቀለ የገጠመለት፣ አድዋ በሩ የተያዘለት፣ ተከዜን በሩ የተያዘለት፣ ተጦ መኪና የደቀቀለት፣ 20 ሰራዊት የማረኩለት አባቶቻችን እነዚህ በሙሉ የምታዩዋቸው አሉ። የዚያለት አይ መታደላቸው አምስት ጦር አለው ተሊሳናቸው ወለላው መንግስት ኃይለ ሥላሴ የሸለማቸው። ይገርማችኋል። ከእንግዲህ ወዲያ እውነት ልናገር በቄስ መነኩሴ የሚመሰከር የጀግናው በሞት የገር አይ ጎጃም የጀግናው ሀገር፣ አይ ጎጃም የአያሌው ሀገር፣ አይ ጎጃም የወንዶች ሀገር። እነዚያው መጡ ይባሉ ነበር እያስገደዱ የጠላት ሀገር። ጦማም ተዱለት ይበሉ ነበር፣ ጡባ ተዱለት ይበሉ ነበር። ትልቅ መትረየስ በሞተ ዘሬ ተባንዲራው ይማርክ ነበር አለ በሞቴ ገዳይ። በሞተ ዘሬ የሀገሬ ጀግና ምንጊዜ አባራ እንደ ጉሬዛ ቅጠል ሲበላ ያ ሁሉ ዘመን ያየው መከላ በተቀላቀል ገጥሞ ነበረ ተፈረንጅ ጋራ፣ በተቀላቀል ገጥሞ ነበረ ተፈረንጅ ጋራ። የሀገሬ ጀግና ምንጊዜ አባራ አለ በሞቴ
ትውረድ ቢሉት ወርዶ በግራ አጤ ቴዎድሮስ ገትሮት ዋለ እንደ ጃንጥላ። አትውረድ ቢሉት ወርዶ በግድ አቆላላፊ እንደ በግ ቀንድ ነው የሚባል። ታንክ በምድር ሲደቀደቅ ጀት በሰማይ ሲጥለቀለቅ አጤ ቴዎድሮስ ሲቀማ ፈሪ ሲወድቅ ስርጋ ውሃ ፈርጋ ሲጨማለቅ አጤ ዮሐንስ ማጥቃት ነው እንጂ አጤ ምኒልክ ማጥቃት ነው እንጂ አፄ ቴዎድሮስን ማጥቃት ነው እንጂ ምንድነው እርቅ ነው ያላት። ገዳይ ሐሙስ ጥልያን እንደ ጉም ሲልከሰከስ፣ ገዳይ ሮብ ጥልያን በሰማይ ሲያረበርብ፣ ገዳይ ማክሰኞ ማልዳ በጠራ መንሽር በተሰናዳ ነው ያለ አፄ ቴዎድሮስ። ሀገር የኢትዮጵያ ነው ያለ አፄ ምኒልክ፣ አፄ ቴዎድሮስ፣ አፄ ኃይለ ሥላሴ፣ አፄ ምኒልክ።
ይል ነበር።
አገር የኢትዮጵያ ጠጉርሽን አንጪው ከሞትሽ ታገሽ፣ ጠላት ሞልቶናል ታጎሊናለሽ። የማር ዝልላት የማር ወለላ ማን ያገኛታል ከያዛት ሌላ? በሰው እጅ አድርጎ ከመወሰወስ እንጊዜ ነው አልፎ መተኮስ ያለ አፄ ቴዎድሮስ። እንጊዜ ነው አልፎ መተኮስ አለ።
ይል ነበራ።
ዘራፍ ነው አለ።
ይል ነበር።
እንደ ሰራቂያን ከተኙ ደራሽ ጠላት ሰብስቦ ጣሊያንን ሰብስቦ ኧረ አፄ ቴዎድሮስ ባፈሙዝ በኮቢ ወቃሽ ነው ያላት።
ዘራፍ ብሎ ይላል። ዘራፍ የጎጃም ጀግና በላይ ዘለቀ ኧረ ሆዳሙ፣ በላይ ዘለቀ ኧረ ሆዳሙ ደጃዝማች አስፋው ቦጋለ ከምከምበር ኧረ ሆዳሙ፣ ኧረ ጎንደሬው ኮሎኔል ደመቀ ዘውዱ ኧረ ሆዳሙ፣ አፄ ቴዎድሮስ ኧረ ሆዳሙ፣ የአድዋ ጀግና ኧረ ሆዳሙ
ይል ነበር። ይል ነበር።
ኧረ ሆዳሙ አለና ነጩን አረደው አረብ በጾሙ። ዘራፍ ብሎ ይላል። ያንን ኢጣሊያን፣ ያንን ፋንድያ፣ ያንን ገታታ በለው ሲል ውሎ ገደለው ማታ ድል መተው ማታ ያንን ኢጣሊያን ያንን ፋንድያ ብቅልም ሲል እንደ ዝንጀሮ እንዴት አርጎ አየው የጎጃም ጀግና የጎንደር ጀግና የጥቁሮች ኩራት እኔ ነኝ ብሎ አፄ ምኒልክ እትዬ ጣይቱ የነበር ጀግና የነበር በሬ ሐሰት አይደለም ታዘብ አገሬ። ዘራፍ አለና ወንዱ አባዳገት አፄ ምኒልክ ግንባሩ ሰፊ እንደ ጋዜጣ ለነፍሱ ብሎ የሌለው ጣጣ ያንን ኢጣሊያን መውጫ የሚያሳጣ። ዘራፍ አለና ወንዱ አባዳገት አያሌው ጀግና ከዘመተበት በዚያ ተራራ በዚያ ቁልቁለት ከነሆ የለ የሚጠጣበት የላለት ድንጋይ ሰው ከሌለበት የበረሃው ጅንቡን ካፈላበት ጀግናው ደረሰ። ተዋጊው ጀግና አባት አርበኛው ከጀግኖች ጋር አስሩን ማርኮ
እንዴታ!
የኛውስ እንግዲህ ወዲያ አለ አባት አርበኛው፣ የኛውስ እድሜ ከእንግዲህ ወዲያ ደረሰ እድሜያችን፣ የሚያሳዝነኝ ለልጆቻችን አለ። ጋራው ሸንተረሩ ሐውልትና ቅርሱ ጣናና ወደቡ ተከብሮላቸው ለሕፃናት ልጆች በአርበኛው ግንባር እናስረክባቸዋል። ዘራፍ አለና የጎንደር ጀግና ምንድን ነው ያለ?
ይል ነበራ።
የአማራው ክልል የጀግናው ዘር የማንም ቢሆን አይበገር። እግሩ ደጁ እንዳዘዘ ብቻ ማራኪ መቀሌ ገብቶ እንዳረገዘ እንደ ሰራቂያን ከተኙ ደራሽ እንደ አውሬ ንፋስ ጁንታውን አፍራሽ።
ነበር።
ወንድሞቻችንን ኧረ ገዳይ እነ በላገር ትየጣይቱ ሀገር አባሉላ ሀገር ኧረ ገዳይ ኧረ ገዳይ አሳምነው ጥያን የነበርንበትን ኧረ ጎጃም ኧረ በሬው ኧረ በሬው ኧረ ገዳይ ኧረ በሬው ኧረ ጎጃም ኧረ በሬው ኧረ ገዳይ ኧረ በሬው እንደምነው ቋሪት ያለው ደግነህ ኧረ ገዳይ ኧረ አድዋ የአድዋ በሮች የአድዋ በሮች የአድዋ ዘማቾች ኧረ በሬው ኧረ በሬው ኧረ ገዳይ ኧረ ገዳይ አውቀን ሱሪውን ኧረ ጎጃም የነ ኢትዮጵያ ኧረ ገዳይ ቁምጣ ማስታጠቅነህ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎጃም ኧረ ገዳይ የቁምጣውን ቅማል ኧረ በሬው እኛ ባራገብነ ኧረ ጎጃም ኧረ አማራ ገዳይ አስበው በደብረ ወጋነ።
ኧረ ዘራፍ እናሳለሚ፣ ኧረ ዘራፍ።
አገሬ ጎጃም ወትሮም የወታደር አገሬ አስመራ አገሬ ኤርትራ በዛ በሳ ቡና በዛ በማስጠብሬ ደኖ ሀገሬ በዛ በተከዜው በዛ ባይራማ ደኑ ሀገሬ ልማልሞ ጎጃምም ሀገር በየምድር ወትሮም የወታደር ወትሮም የዘማቾች አሞራ ነው ቤቷን ደኑ ሀገሬ ወይፈኖች ሀገር።
አሞራ ነው ዞብራ ነው ቄሱ።
አሞራ ነው ዞብራ ነው ቄሱ ሀገሬ ለጎጃም አሞራ ነው ቄሱ ደኑ።
በዚያ በሳድዋ በዚያ በመቅደላ በሲ።
እዚያን በስተድዋን ደኑ ሀገሬ ሀገሬ ጎበዝ የጎጃም በሬ ነው አሞራ ነው ቄሱ ቄሱ ናለኝ።
በዚያ በተከዜ በዚያ በስተሽሬ።
እዚያን በማይጠብሬ ሀገሬ በዚያ በስተመረብ በዚያ በተከዜ ደኑ አሞራ ነው ቄሱ ቄሱ።
አሞራ ነው ዞብራ ነው ቄሱ።
አሞራ ነው ዞቢራ ነው ቄሱ ቄሱ አገሬ ቄሱ ቄሱ።
ቁማ ይጠብቃል ሲወጣ ነው ሶስት ያጣ።
ቁሞም ይጠብቃል ሲወጣ ነው።
ዘራፍ አካኪ ዘራፍ አላ በሞት የዘሬ ጀግናው አርበኛ በለው በለው ሲል የጠላት ልቡ ናድ ናድ ስል እያለ ነበር የሚፈክረው ጣሊያን ሻፋችን የሚያባረው ጀግናው ወታደር አባት አርበኛ። ደግሞ እንደ ዛሬው ነገረ ሰሪ አንዳንድ ወንድ የላችሁ፣ ሁላው ጠንካራ ፈሪ የላችሁ። ደግሞ እንደ ዛሬው የምትጓዙበት ጫማ የላችሁ፣ ወዘን እግራችሁ የምትጓዛችሁ ሸው ጋር ፀሐይ ሲወጋችሁ ወረንጦ ነበር አይመንቀሳችሁ ራፍልጠት ሙጋት ሲያማችሁ የሳና ወገብ ነበር በፊያችሁ አላ በሞት የዘሬ። ደግሞ እንደ ዛሬ የጠራ ብረት የለ ተጃችሁ ናስር ናስር ነበር ወተሊ ነበር መትረየሳችሁ። ደግሞ እንደ ዛሬ ውሃ መቅጃ ኮኮዳ የላችሁ ቅምጫና ነበር የውሃ መቅጃችሁ። አያሞልጮ ቢሰበርና ቢደፋባችሁ ልክ 5 ዓመት ውሃ ጥምና ራብ ችላችሁ ውሃ ጥምና ራብ ችላችሁ የጥሬ ቆርቆ አይቆጥማችሁ ኢትዮጵያን ነጣ ደም አወጣችሁ ለተስፋ አስረከባችሁ። ተተኪ ሱዳን ተባላደራ የአባት ደርሳ ትብላላ በሞት የዘሪያ ጀግናው አርበኛ ወንዶች ወንድ በሀገር ፍቅር ልቡ የሚነድ ይሸት ቡና እንኳን ባሩድ መሲነቀደጀ ሲንደረደር ገዳይ ተሰዶ ከጠላት ሀገር ሲመጣ ጠላት እንደልፈሶ ወዲያው ከመንገድ ስድስት አጉርሶ ከዚያ ላይ ቁሞ ተኮሱ ማን ነው የመንግስት አሸን መደኛው ሀገር ያቸፈድን ስር ነግባሳ መጣ ጦር ማዶ የሚነሳ የነግባሳ ደግሞ የሚሄድን ስር የጎጃም ጀግና አባት አርበኛ ጠላቱን ዘሎ ጣል ተጉሳላ በሞት የዘሪያ ያቸፈሪ ደግሞ የሚያሩት።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ኢትዮጵያን አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። አመሰግናለሁ።
የሊባው ጀግና፣ የከምከም ጀግና፣ የካልወዳው ጀግና፣ የሊባው ጀግና፣ አራፍ አራፍ፣ የኢትዮጵያ ጀግና ጠላት ሲመጣ እንደ ንብ ከቦ ወያው እኮ አምስት አጉርሶ ገዳይ በጓንዴ ባፈደምድሙ የማታ ጮራ ሲመስል ደግሞ አለ እኮ የከምከም ጀግና። አረ ዘራፍ አካኪ ዘራፍ፣ የደኑ በሬ፣ የደኑ በሬ፣ የኢትዮጵያ ጀግና አገሩን ሲያጣ ይሆናል አውሬ አለ። እንደሱ ያለ እንደ ኢትዮጵያ ያለ አይወለድም። እንደ ኢትዮጵያ ያለ አይወለድም። ጠላት ሲመጣ፣ ጠላት ሲመጣ እንደ ንብ ከቦ ቀየው ከመንገድ አምስት አጉርሶ አለ እኮ። አካኪ ዘራፍ የደኑ በሬ አገሩን ሲያጣ ይሆናል አውሬ። እንደሱ ያለ አይወለድም። እንደሱ ያለ ቢወለድ ምን ነው? የልቡን ሰርቶ ቢሞት ምንድን ነው አለ። አጋምና ቆንጥር የኢትዮጵያ ጀግና አጋምና ቆንጥር ጎዝጉዞ በሆዱ፣ የአገሬ ጀግና አጋምና ቆንጥር ጎዝጉዞ በሆዱ ምነው ከአንገት በላይ ሰውን ሰው መውደዱ አለ እኮ።
ከታፊ፣ አንተ ከታፊ ነው አለቃ ዮሴፍ።
በሚኒሊክ በሐሰት አይዝለፉኝ አንቱ ሰው።
ሐሰት አይደለም፣ እውነት ነው። አንተ ውሸታም ከታፊ ሰው ነው። እስከ ዛሬ ድረስ ብዙ ብዙ የኢጣሊያ ገንዘብ አንተ ወሰደ፣ በላ በላ፣ ጨረሰ። አሁን ደግሞ ምናልባት የፈረንሳይ ገንዘብ መብላት ፈለገ።
በሚኒሊክ ብዬዎታለሁ፣ ካፎ ይታቀቡ።
ልክ ነው። ምናልባት ደግሞ የእንግሊዝ ገንዘብ መብላት ፈለገ። አንተ አጭበርባሪ፣ አታላይ፣ ተንኮለኛ ከታፊ ነው።
እንዴት እንዴት ባክህ፣ ያለኸው እኮ ከምኒልክ እልፍኝ ከምኒልክ ፊት ነው። እንዴት እንዴት ነው የሚያደርገው ኮንት አንቶኔሊ?
ጃንሆይ፣ ይሄ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶኔሊ። መጀመሪያ እስኪ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀዝቃዛ ነው ጃንሆይ። የእሱ ሰው ተንኮል ብቻ ነው ዋና የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
የኛ የሁለታችን ስምምነት እሱ በዚህ ወረቀት ላይ አበላሽቶ ጣፈው እኮ ጃንሆይ።
ተበላሸ የምትለው ጉዳይ ለአንተ እንጂ ለእኛ አልተገለጠልንም ኮንት አንቶሎኒ።
አለቃ ዮሴፍ፣ የኛ የውል ስምምነት ትናንት እኛ የተነጋገርነው ጉዳይ ሁሉ እሱ እኮ በቋንቋ ያታምማል። እኛ ያላለ ጉዳይ እሱ እዚህ ውል ላይ ጽፏል።
እኔ ምን ብዬ ነው ያልተባለ ነገር የምጥፈው?
እኔ ምን ያውቃል? ምናልባት አንተ ለሌሎች የኤሮፓ ሀገሮች በገንዘብ ይሰራል። አንተ ከታፊ ሌባ ነው።
በሚኒሊክ ብያለሁ። ሰውዬ ክብርህን ጠብቅ።
ድፍረትህ ከልክ አላለፈም ኮንት አንቶኔሊ?
እቴጌ፣ የአለቃ ዮሴፍ ጥፋት እርሶም አላወኩም።
ቢያጠፋስ? ባጠፋው እኛ እንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገር ስልጣኑን ለአንተ ማን የሰጠህ? ምን ቤት ነህ አንተ?
ጃንሆይ፣ መቼም የፈረንሳይና የእንግሊዝ ሀሳብ እርሶ በደንብ ያውቃል። እንግሊዝ ኢጣሊያን አይወድም። እሱ በሱዳን በኩል ቀስ እያለ ቀስ እያለ ወደ መሀል መግባት፣ ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛ ኢጣሊያ የኢትዮጵያን ግዛት ሁሉ ድንበር ያከብራል። እነሱ ግን አለቃ ዮሴፍን በገንዘብ ገዙትና እኛ ያላለ ነገር በዚህ ወረቀት ላይ ጣፈ።
እኔ ዮሴፍ ንጉሴ እንዲህ ያለው ቅሌት ሲያልፍም ንፋሱ አይነካኝም። ከጃንሆይ ከእመቤቴና ከጌቶቼ ፊት በጆሮ የሰማኸውን በአንደበት የተስማማህበትን ቃል ነው ያሰፈርኩት።
ውሸት ነው ጃንሆይ።
ራስ መኮንን ትናንት ያቀረበው ሀሳብ ራሱ ይቅረብና በደንብ ያስረዱት።
መኮንን አሁን በቅርብ የለም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን ራስ መኮንን ለምን ሐረርጌ ይሄዳል ጃንሆይ?
ደግሞ ይሄንንም ልትቆጣጠረን ፈለግ?
እኛ ይሄ ውል የተስማማ ነው ራስ መኮንን ባቀረቡት ሀሳብ መሰረት ነው። ስለዚህ እሳቸውን መጥቶ በደንብ ሊያስረዱት ይችላል። ይሄ ከእሳቸው ሀሳብ የተለየ ነው።
መኮንን የተናገሩት በአማርኛ፣ እኛም የሰማናቸው በአማርኛ ነው። ከዚህ የተለየ ምን ነገር ነው ለአንተ የተገለጠልህ ኮንታንቶሎኒ?
ስሙት ጃንሆይ፣ የውጫሌ ውል 17ኛ ክፍል ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይናሳ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 ከዛሬ ጀምሮ በአጠቃላይ እንዳለ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጽ አይደለም እንዲህ አማርኛው?
ለምን ይፋቃል? እቴጌ ጣይቱ።
አንተኑ ልጠይቅህ እንጂ መቼም ስትዋዋል ትላንትና እኔ መውጣቴን አትረሳው። አይሰረዝብኝ ካልክ ትላንትና ለምን ተፈራረምክ?
እኔ የመሰለው ራስ መኮንን ባቀረበው ሀሳብ የተስማማ ነው፣ እሱ የተታፈ ነው የመሰለው። ስለዚህ እኔ ፊርማና ማህተምን በዚሁ ላይ አኖረ። ማታ በደንብ ያስተረጎመ ጊዜ ግን እኔ ያላለካ ተጥፎ አገኘ። እኔ እንደዚህ አልተስማማም። ይሄ አለቃ ዮሴፍ ተንኮል ነው። ይሄ ውል አያውቀውም።
አወቅኸው አላወቅኸው እኛ ምን ተዳችን? ተስማምተህ ፊርማና ማህተም ካኖርክ በኋላ ብትንሸራተት ምንጊዜም አፍራሽና ተወቃሽ ተጠያቂ የምትሆኑት አንተና ሀገር ኢጣሊያ ናችሁ።
እኛ ለምን ጥፋተኞች ይሆናል? አዛዥ ዛማኔ ጃንሆይ፣ እኔ ትናንትና ያለው እኮ ራስ መኮንን እንዳሉት የውጫሌውን 17ኛ ክፍል አይናሳው ባካ እንዳለ ይክር ነው አይደለም እንዴ?
እኮ።
እኮ።
እኮ እኔስ ሌላ ምን የተለየ ነገር ጣልኩ ጌቶች?
ይኸው ነው በውል ወረቀታችንም ላይ የሰፈረው። ይሄው አሁን አንተ ያልከው የራስ መኮንን ሀሳብ ነው።
ለምን አንቀጽ 17 በአጠቃላይ ተሰርዟል ይላል ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዛ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላስ አስጋሪ።
ሙልጭ። እርሶ በጣም በጣም ተረት ያበዛል ራስ መንገሻ። ጃንሆይ፣ በትናንትናው ቀን ያለው ውጫሌ ውል 17ኛ አንቀጽ ባካ አይናሳው እንዳለ ይቅር አይደለም እንዴ?
አዎ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይናሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለትስ እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይ ኮንታንተኖሊ አይደለም ኮንታንቶኖሊ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይነካብን፣ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እኔ የመሰለው እንደዛ ነው።
እንዴት አንተ እንዴት ነው የመሰልንበት?
ኧረ አርፎ ይቀመጡ ራስ መንገሻ። ከዚህ ጋር ደግሞ
ከብቶች ናችሁ እኮ ነው የሚለን።
No፣ እኔ የመሰለው አይናሳ ይቅር ማለት ይቀመጥ አይነካ ነው የመሰለው።
እንደሱ አይደለም ኮንታንቶኖሊ። አናንሳው እንዳለ ይቅር ማለታችን እንተወው፣ እንርሳው፣ ከውላችንም ከሐሳባችንም እንፋቀው ማለት ነው።
እንፋቀው እንፋቀው። የራስ መኮንን ሐሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። እኔ በደንብ ያውቃል። ጃንሆይ፣ አንድ ስህተት ማታለል ተፈጥሯል። ይሄ ውል የኢጣሊያ መንግስት በፍጹም አይቀበለውም።
መቀበልህንማ በመንግስትህ ማህተምና በአንተ ፊርማ ያረጋግጣል።
ይሄ ከታፊ ነው። እሱ እኮ በቋንቋ ያበላሸው ውል ስለሆነ ንጉሥ ኡምቤርቶ ይሄ በአማርኛ የተጻፈውን አያውቀውም። የኢጣሊያ መንግስት አይቀበለውም።
እኛም የውጫሌውን ውል አንቀበልም።
እንዴት አይቀበልም? እቴጌ፣ የውጫሌ ውል እንዴት አይቀበለውም? የውጫሌ ውል ትክክለኛ ቅጂ በፍራንስ የተጻፈ አለ። ከፈለጉ እሱም ማየት ይችላል።
ያንተን የፈረንጅኛ ቋንቋ እናውቅልን። እኛ የምናውቀው በቋንቋ የተበተብከውን በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? እላዩ ላይ ያረፈበት የመንግስትህ ማህተምና ያንተ የንጉሥ ኡምቤርቶ ተወካይ ፊርማ ነው ዋጋ የሌለው?
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄን አያምንም።
ኧረ እባክህ ላፍለከት ይኑር ኮንታንቶሎኒ፣ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው። ጃንሆይ፣ እሺ የዚህ ውል ኮፒ ለእኔ እንዲሰጡት እጠይቃለሁ። አሁን
ለምንድን ነው ለአንተ የምሰጥህ?
ለኢጣሊያ መንግስት አቅርቦ እንዲያውቅ ያደርጋል። ስለዚህ ትናንት የተፈረመ ውል ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ነው። ምንድን ነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶሎኒ የታላቋ ኢጣሊያ ንጉሥ የንጉሥ ኡምቤርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉን ቅጂ ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም? ጃንሆይ?
ጃንሆይ ምንድን ነህ ብለው ነው ለአንተ የሁለት ነገስታት መተማመኞች ውል የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ የሾመ ኮንት ፒዮትሮ አንቶሎኒ ነው። እቴጌ።
አትጩህ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ? መልእክተኛ ማለት መናቅ ነው እቴጌ። የኢጣሊያ መንግስት ይሄ እንደሰደቡት ይቆጥራል።
አንተው ራስክን ካልሰደብከው በቀር እቴጌ አልሰደቡም። ለራስህ በሰጠኸው ስም ነው እመቤቴም የጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያቅተዋል።
እውነትህን ነው። ታጋሾችም ተናቂዎችም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ።
እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርስዎ ዛሬ እንደ ቀልድ እኔን ይሳደባል፣ ነገ ግን ይቆጫል።
እንዴት ነው በእኔ የምቆጨው?
ይቆጫል። እርስዎ ሴት ነው፣ ብዙ ነገር አላወቀም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይዋከሳል። ያን ጊዜ ደግሞ እርስዎ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውሉን ወረቀት ይስጡት።
ይህን ሰው ምን አለ አንድ ብትሉኝ።
ነገር ይዝለቅ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ በል።
ካዝካዝ በጣም ጥሩ። እናንተ ሁሉ ሁሉ እኔ የምናገረውን ነገር በጣም በንቀት ነው ያዩ። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይሄን ወረቀት አያውቀውም።
እኮ እንዴት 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 ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ? አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው አንተ።
ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢጣሊያ በፍጹም አያውቀውም።
እሱ የእናንተ ፈንታ ነው። ልብ በል፣ እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንቶኖሊ።
እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩ የኢጣሊያ ስም በኃይል ያስጠብቃል። የታላቋ ኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ስማ፣ የዛሬ ሳምንት አድርገው የኔን ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ። ሂድ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነት ያን ጊዜ እንለየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
አላስቀየምህኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና
ሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኝ።
ጓዳ ሄደን እንቅረጻቸው እንዴ? ጓዳ እንግባ እንዴ? ቀሩ እኮ።
የጃንሆይን አዋጅ ሰምተህ፣ የንጉሥህን ቃል አድምጠህ፣ ከአራቱም ማዕዘን ዘምተህ እዚህ የተገኘህ ከተህ የአገሬ ሰው ግባና የሰላቶን ምሽግ ደርምሰው። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የራስ ወልደ ሚካኤል ጦር፣ የዋግ ስዩም ጓንጉል ጦር፣ የፊት አውራሪ ገበየው ጦር፣ የደጃዝማች ባልቻ ጦር፣ ግባ የጠላትን ምሽግ አፍርሰው። የራስ መኮንን ጦር ቅደም።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ በለው፣ ኧረ ገዳይ ከመጡብንማ ነገር ከፈለጉ፣ ከመጡብንማ ነገር ከፈለጉ ጀግንነታችን ነው ወትሮ የሚታደገን። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ በለው በለው ሲል ነው የጀግና አብነቱ። በለው በለው ሲል ነው የጀግና አብነቱ። ማን ተኝቶ ያድራል ሲነካ መሬቱ?
የራስ ሚካኤል ጦር ተከተል።
ተው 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 ወደ አገሬ አትንኩኝ አልነካም ይላል ያገሬ ሰው። አትንኩኝ አልነካም ይላል ያገሬ ሰው። የነካኩት ለታ ማንም አይመልሰው። ተው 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 ወደ አገሬ ከእጅግ ቢሞት ፈሬ ነው ወልውለው ይለኛል። ተው ሲል ምንሽሬን ወልውለው ይለኛል። ከፋሽስቱ መንደር ጸብጸብ ይሸተኛል። በአገሬ ከመጡ እምብየው ያመኛል።
የራስ ወሌ ጦር ግባ። ኧረ ገዳይ፣ ኧረ ገዳይ፣ የምኒልክ ልጅ ነኝ ወንዶች ቁና፣ የጣይቱ ልጅ ነኝ ያስመ ገናና፣ ጠላትን ደፍቼ ሀገሬን ማቀና። ተው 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 ተው። ባህርን አቋርጦ ለመጣ ወታደር፣ ባህርን አቋርጦ ለመጣ ወታደር አንዝልም ክንዳችን አናስነካም ሀገር።
ዘራፍ አካኪ ዘራፍ። ሰሜን ከደቡብ ጀግና ሲደራጅ፣ ምዕራብ ከምስራቅ ወገን ሲወዳጅ፣ እንኳን ለጠላት እጁን ሊሰጠው፣ እንኳን ለባንዳ እጁን ሊሰጠው፣ አመጣው በልጅ ግበቱን አሰጠው በለው አንተ። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የሴት ግስላ የሴት አዋቂ፣ ሀገር ድንበሯን ቃሏን ጠባቂ፣ የግራ ጎኑ ምቹ ሰውነት፣ እቴጌ ጣይቱ የምየ እውነት፣ እቴጌ ጣይቱ የምየ እውነት፣ የምየ እውነት ብዬ ብነሳ እሷ ራስ ነብር እሱም አንበሳ በለው አንተ። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ፣ የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሺ ቢኖር ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ብሎ ሀገር ያኖረ፣ ልበ ብረቱ ጥቅጥቅ ሐሞቱ፣ ነጭ አንበርካኪ ከነብረቱ በለው ማለት። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። እምቢ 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 አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ፣ እምቢ አልገዛም አላምንም እናንተ። ታሪክ የለኝም አምኖ የሞተ። እንኳን ለሀገሬ ለእናት ኢትዮጵያ፣ እንኳን ለሀገሬ ለእናት ኢትዮጵያ እንበቃለን ለመላው ዓለም ለጥቁር መኩሪያ።
ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ ሀገር ዘበኛ፣ የኢትዮጵያ ልጅ ሀገር ዘበኛ፣ የጠመንጃው ቄስ የእርሳሱ ዳኛ፣ እንደ ጦር ይምጣ እንደ ጦር ይቅር፣ ለለመደው ሰው ይላል ቀረቀር። የፈሪ መንደር ዙሪያው ገለባ፣ የፈሪ መንደር ዙሪያው ገለባ፣ አሳደበለው ዘሩ እንዳይረባ፣ እንበለውና ጉልበት ጉልበቱን፣ እንበለውና ጉልበት ጉልበቱን፣ እያንፏቀቀ የውጠው ዳገቱን። የጣይቱ ልጅ የዛቸው ዘና፣ የጣይቱ ልጅ የዛቸው ዘና፣ አልሞ ተኳሽ ድሉን ከደና፣ 50ም ቢወልዱት 50 ነው ጉዱ፣ 50ም ቢወልዱት 50 ነው ጉዱ። የጣይቱ ልጅ ይበቃል አንዱ፣ የምኒልክ ልጅ ይበቃል አንዱ። አይ ዘራፍ አካኪ ዘራፍ። አባቶቻችን የጥንቶቹ ጠላት ለመግጠም የማይመቹ፣ የጠላት አንገት ቆርጠው ሲጥሉ ይመስሉ ነበር ጮማ የጣሉ፣ ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ። አባቶቻችን ጀግኖች ነበሩ። ጥበቃ ቆመው ለሀገር ድንበሩ፣ መኪና የለ ጉዞ በእግራቸው፣ ለፍተው ተዋጊ ለሀገራቸው፣ ጀግናው ወታደር ጦር የለመደው፣ ከምሽግ ምሽግ የሚራመደው፣ በረሃብ በውሃ ጥም የተበደለው፣ ጦር የመጣለት በሎ የሚለው የኢትዮጵያ ልጅ ማለት ይሄ ነው። በልማት።
ሀይ ዘራፍ አካኪ ዘራፍ፣ ሀይ ዘራፍ አካኪ ዘራፍ። ነቀነቃቸው እንደ ቆመ ዛፍ፣ ጎራዴ ሲመዝ ጥቁር ፎክሮ፣ እልፉን አረደው አንዴ ሰንዝሮ፣ በየምሽጉ ዘብ ቁሞ አዳሪ፣ የምኒልክ ልጅ ግርማው አስፈሪ። እቴጌ ጣይቱ ዘምታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠማች ገሎ ቀባሪ፣ የባላገር ልጅ ያኮራው በእጁ፣ ማንም አይቆርጥም ሞፈር ከደጁ። የነብሩ ግልገል ያትንታግ እሳት፣ ሀገሩን ለሰው አያስቀምሳት፣ ይገማሸራል እንደ ጉሽ ጠላ፣ አባቱ ነብር ልጁ ግስላ፣ ያልወዶ ዘማች የጃጓር ሜዳ፣ አሞራ በላው ባድዋው ሜዳ። ጉድህን ስማ ባራቲየሪ፣ ልኬልሃለሁ መርዶ ነጋሪ፣ እንኳን ሊፈረም ስምምነቱ፣ ቀጥራ ላከችው ለጦርነቱ አይደለም የሚባለው።
እምዬ እውነት ብዬ ብረሳ እሷ ራስ ነብር እሱም አንበሳ በለው ማለት አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ፣ የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሽሩ ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ኑሮ ሀገር ያኖረ፣ በእምነቱ ጥቅጥቅ ሐሞቱ እጅ አንበርካኪ ከነብረቱ በለው ማለት። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። እምቢ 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 አልገዛም አላምንም ላንተ፣ እምቢ አልገዛም አላምንም ላንተ፣ እምቢ አልገዛም አላምንም ላንተ። ታሪክ የለኝም አብሮ የሞተ። እንኳን ለሀገሬ ለእናት ኢትዮጵያ፣ እንኳን ለሀገሬ ለእናት ኢትዮጵያ እንበቃለን ለመላው ዓለም ለፍቅር ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ አገር ዘበኛ፣ የኢትዮጵያ ልጅ አገር ዘበኛ፣ የጠመንጃው ቄስ የእርሳሱ ዳኛ፣ እንዴት ጦር ይምጣ እንዴት ጦር ይምጣ፣ የለመደው ሰው ይላል ቀረቀር። የፈሪ መንደር ዙሪያው ቀለባ፣ የፈሪ መንደር ዙሪያው ቀለባ፣ አሳደበለው ዘሩ እንዳይረባ፣ እንበለውና ጉልበት ጉልበቱን፣ እንበለውና ጉልበት ጉልበቱን፣ እያንፏቀቀ ይውጠው ዳገቱን። የጣይቱ ልጅ የዛቸው ዘና፣ የጣይቱ ልጅ የዛቸው ዘና፣ አልሞ ተኳሽ ድሉን ከደና፣ 50ም ቢወልዱት 50 ነው ጉዱ፣ 50ም ቢወልዱት 50 ነው ጉዱ። የጣይቱ ልጅ ይበቃል አንዱ፣ የምኒልክ ልጅ ይበቃል አንዱ። አይ ዘራፍ አካኪ ዘራፍ፣ አባቶቻችን የጥንቶቹ ጠላት ለመግጠም የማይመች የጠላት አንገት ቆርጠው ሲጥሉ ይመስሉ ነበር ጮማ የጣሉ፣ ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ። አባቶቻችን ጀግኖች ነበሩ። ጥበቃ ቆመው ለሀገር ድንበሩ መኪና ያለ ጉዞ በእግራቸው ነበር ተዋጊ ለሀገራቸው። ጀግናው ወታደር ጦር ከምሽግ ምሽግ የሚራመድ በራብ በውሃ ጥም የተበደለው የመጣለት በለው የሚለው የኢትዮጵያ ልጅ ማለት ያረበል ማለት።
ሀይ ዘራፍ አካኪ ዘራፍ፣ ሀይ ዘራፍ አካኪ ዘራፍ፣ ነቀነቃቸው እንደ ቆመ ዛፍ። ጎራዴ ሲመዝ ጥቁር ፎክሮ እልፉን አረደው አንዴ ሰንዝሮ በየምሽጉ ዘብ ቆሞ አዳረ። የምኒልክ ልጅ ግርማው አስፈሪ። እቴጌ ጣይቱ ዘምታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠማች ገሎ ቀባሪ፣ የባላገር ልጅ ያኮራው በእጁ ማንም አይቆርጥም ሞፈር ከደጁ። የመብሩቅ ገሪያቱን ባቅሳት ሀገሩን ለሰው አያስቀምሳት ይገባሸራል እንደ ጉሽ ጠላ። አባቱ ነብር ልጁ ግስላ ያን ወዶ ዘማች ጃጓር ሜዳ አሞራ በላው ባድዋው ሜዳ። ጉድህን ስማ ባራቴሪ ልኬልሃለሁ መርዶ ነጋሪ። እንኳን ሊፈረም ስምምነቱ ቀጥራ ላከችው ለጦርነቱ አይደለም የሚባለው።
ደግነት በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው መሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። በኩራት በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ ተናገሪ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። በኩራት በክብር በደስታ በድል እኖራለሁ በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት።